بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. وقالوا كونوا هودا أو نصارى تهتدوا قل بل ملة إبراهيم حنيفا وما كان من المشركين. قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون. فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم. صبغة الله ومن أحسن من الله صبغة ونحن له عابدون. قل أتحاجوننا في الله وهو ربنا وربكم ولنا أعمالنا ولكم أعمالكم ونحن له مخلصون. أم تقولون إن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا هودا أو نصارى قل أأنتم أعلم أم الله ومن أظلم ممن كتم شهادة عنده من الله وما الله بغافل عما تعملون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون. قال الله تبارك وتعالى وقالوا كونوا هودا أو نصارى إلى الله سبحانه وتعالى. وقالوا آلوا، الضمير يعود إلى اليهود والنصارى. كونوا ሁኑ አሉ ሙስሊሞችን ማለት ነው። ሁደን የሃኢድ ጀምዕ ነው ይላሉ። አይሁዶች አይሁድ ሁኑ ብለው ጥሪ ለሙስሊሞች አቀረቡ። አው ነሷራ ነሷራዎች ደግሞ ለሙስሊሞች ነሷራ ሁኑ ብለው ጥሪ ያቀረቡ ይላል አላሁ Subhanahu Wa Ta'ala። ተህተዱ ትመራላችሁ ትቀናላችሁና። ኢን ተኩኑ ሁደን አው ተኩኑ ነሳራ ተህተዱ ነው። እንግዲህ ኩኑ ላለው ጀዋብ ሆኖ ነው የተጀዘመው የሚልም አሳልፈናል ኢዕራባችን ላይ። ላኪን አልአርጃህ አዳተ ሸርጡ እስከ ፊዕለ ሸርጡ ወርቆ ለሱ ጀዋብ በመሆን የሚለውን እሱን ያረጃህ ነው። ስለዚህ የሁድ ከሆናችሁ ትክክለኛውን መንገድ ትመራላችሁ ትቀናላችሁ አሉ አይሁዶች። ነሷራዎችም እንደዛው። ባጭሩ ሙስሊሞችን የሚሻማቸው ብዙ ነው። ስለዚህ ትክክለኛውን ሚላ መያዝ አለባችሁ ነው እያለ ያለው አላህ Subhanahu Wa Ta'ala ወደፊት እንደሚለው ሁሉም አህሉል ቢድዓ ወልአህዋ ከዛሊከ የድዑና ኢላ ضላላቲሂም ወቢድዒሂም። ቁል በል በላቸው ያ ሙሐመድ በል ሚለተ ኢብራሂም የኢብራሂምን ዲን የኢብራሂምን ፈለግ ነው የምንከተለው። ጅበል እንግዲህ ኢድራብ ሊልኢድራብ አልኢብጣሊ እናንተ ወደምትሉት እናንተ የምትሉትን አንከተልም። በል ነተቢዑ ሚለተ ኢብራሂም ወዐለ ሀዛ ባልነው ተቅዲር ወጅሁ ነስብ ሚላ ግልጽ ሆነልን። ለተጣለ ፊዕል መፍዑል ሆኖ ነው የተነሰበው። በል ነተቢዑ ሚለተ ኢብራሂም የኢብራሂምን መንገድ ነው የምንከተለው በላቸው። ሐኒፈን ኢብራሂም ከባጢል ወደ ሐቅ ዘንበል ያለ ሲሆን አሳዕዲን ተፍሲር እናያለን። እንግዲህ ሐኒፈን የሚለውን ይፈስሩልናል። ሙቅቢለን ዐለላሂ ሙዕሪደን ዐማ ሲዋ ወማ ካነ ሚነል ሙሽሪኪን ከሙሽሪኮች ያላደለ ሲሆን። ልብ እንበል እንግዲህ ቢዳየተል አያውንና ኒሃየተል አያውን። ወቃሉ ስንል ዋው ወደ ማን ይመለሳል ብለን ኢለል የሁድ ወነሳራ። ስለዚህ ወማ ካነ ሚነል ሙሽሪኪን የሁድና ነሳራዎች ሙሽሪኮች ናቸው ማለት ነው ከአያው የምንረዳው። ጠይብ ስለዚህ ሆኖም ማያቅ አይደለም ኢብራሂም ሚነል ሙሽሪኪን እና የሱን ፈለግ ነው የምንከተለው የምንጠቀመው። ከአያዋ እንዳልነው እንግዲህ ሙስሊሞችን ወደ ባጢል የሚጣሩ አካሎች ብዙ ስላሉ ያንን አንከተልም፣ እኛ ትክክለኛውን መንገድ ነው የምንከተለው ማለት በተዛዋሪ እነሱን ኢላ ሚለቲ ኢብራሂም ጥሪ ማቅረብ ስለሆነ እነሱን ወደ ሐቅ መጥራት እንጂ ወደ እነሱ መሄድ ክልክል እንደሆነና ሽርክና ኩፍር እንደሆነ እንረዳለን። በማለትም ምን ይላል? ቁሉ በሉ ይላል አላሁ ስብሓነሁ ወተዓላ አመና ቢላህ በአላህ አምነናል በሉ። እንግዲህ ቀውለን ወሊሳነን ወጀዋሪሐን በሁሉም ይህንን በሉ። በአላህ ማመን እንግዲህ አራት ነገር ይይዛል ብለናል። ኩቱቡል አቂዳ ሌላ እንደምንለው አንደኛ ቢውጁድላህ ማመንን ቋጥራል። ሁለተኛ፣ ሶስተኛ፣ አራተኛ والإيمان بانفراده سبحانه وتعالى بالربوبية والألوهية والأسماء والصفات እነዚህን አራቱን ያካትታል الإيمان بالله የሚለው አባባል። በአላህ አምነናል በሉ። ወማ ኡንዚለ ኢለይና ወደኛ በተወረደውም በቁርአንና በሐዲስ አምነናል በሉ። እንግዲህ የተወረደው ሐቂቃ ዐለ ረሱል ሰለላሁ ዐለይሂ ወሰለም ቢሆን እንኳን ለኛ መመሪያነቱ ስለሆነ ወደ ኢለይና ወደ የተነሰበው ለዛ ነው። ወማ ኡንዚለ ኢላ ኢብራሂም ወደ ኢብራሂም በተወረደውም አምነናል በሉ። እንግዲህ في موضعين من القرآن አላህ ስብሓነሁ ወተዓላ አብራርቷል። ሰቢሕ መጨረሻና ወነጅሚ ላይ إن هذا لفي الصحف الأولى صحف إبراهيم ይላል። ስለዚህ ኢብራሂም በእሳቸው ላይ የተወረደው የተወሰነውን ሲነግረን ሱሑፍ ኢብራሂም እንዳለ በሱ እናምናለን። እዛም ላይ أم لم ينبأ بما في صحف موسى وإبراهيم ይላል። የኢብራሂም እንግዲህ የሚተዓጠፈው በሙዳፍ ኢለይህ ሙሳ ባለው ነው፣ ወሱሑፍ ኢብራሂም እንደማለት። ስለዚህ በኢብራሂም ላይ በተወረደውም ቢሱሑፊህ አምነናል በሉ። ወኢስማዒላ በኢስማዒልም ላይ በተወረደው እሳቸውም እንግዲህ ረሱል ናቸው፣ ነቢይ ናቸው። ላ ሸከ አነሁ ኡንዚለ ኢለይህ የተወረደውንም በዝርዝር ባናውቅ በእስማዒልም ላይ በተወረደው እናምናለን። ወኢስሐቀ በኢስሐቅም ላይ በተወረደው እናምናለን በሉ። እሳቸውም ነቢይም ሙርሰልም ናቸው። ተወረደውንም ባናውቅ እንደተወረደባቸው እናምናለን። እንግዲህ ኢብራሂም የእስማኤል የመጀመሪያ ድንግል ልጃቸው ሲሆኑ ኢስሐቅ ደግሞ ሁለተኛ ልጃቸው ናቸው። ወያዕቁብ በያዕቁብም ላይ በተወረደው እናምናለን በሉ። ይሄ የልጅ ልጃቸው ወያዕቁብ ናፊለተን እንደሚለው። ወልአስባጢ እንግዲህ ኢብራሂም፣ እስማኤል፣ ኢስሐቅ፣ ያዕቁብ የሚባሉት መጅሩሮች የመሆናቸው ጋር ፊሃ ማኒዓን ሚን አሰርፍ የዓለምያና ዑጅማ የሚባለው ስላለባቸው ዓላመተል ጀሩ ምንድነው የሚሆነው? ፈትሐ ኒያበተን ዐኒል ከስራ ኢላ ኢብራሂም ባለው ነው የሚተዓጠፈው ሁሉም። ይሄኛው ስለሌለው አስባጥ የሲብት ጀምዕ ነው፣ ጀምዕ አልቂላ ወልአስባጢ በእነሱም ላይ በተወረደው እናምናለን በሉ። አስባጥ አብናዑ ያዕቁብ አልእስና ዐሸራ አብዛኛው ሙፈሲሮች በዚህ ነው የሚፈስሩት። ወይም ደግሞ አስባጥ ማለት አልአንቢያኡ አለዚነ ኡርሲሉ ኢላ በኒ እስራኤል ሁሉም ማዕና ሶሒህ ነው። በእነሱ ላይ በተወረደውም እናምናለን በሉ። ወማ ኡቲየ ሙሳ ወዒሳ ሙሳና ዒሳ በተሰጡትም እናምናለን በሉ። ጂማ የምትተዓጠፈው እንግዲህ ኢላ ኢብራሂም ባለ። ስለዚህ እዛ ላይ ኡንዚላ እዚህ ላይ ኡቲያ ማዕናው እንግዲህ ሕክማ አለው ብለዋል። አንደኛ ተክራር ለፍዝ ላይ ሆን ወማ ኡንዚላ ያለው ብዙ ጊዜ እንዳይደጋገም። ሌላም እንግዲህ ዒሳና ሙሳና ዒሳ የተከሰሱበት ደግሞ አፍደል በኒ እስራኤል እሳቸው ስለሆኑ በላጮቹ ለዛ ነው የተከሰሱት እነሱ። እነሱም ደግሞ እንግዲህ ዲናቸው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዲን ድረስ አትባዖቻቸው ምንድን ነበሩ ብለናል ስላሉ وما أوتي موسى وعيسى وما أوتي النبيون من ربهم من عطف العام على الخاص አንቢያዎች በአጠቃላይ በተሰጡትም እናምናለን ከጌታቸው ዘንድ በተሰጡት እንግዲህ ይሄን ኩቱብንና ሪሳላ لا نفرق من ضمن المقول ነው አንለይም ባሉ በይነ አሐድን ሚንሁም ከነቢያቶች መካከል በአንዱም መካከል አንለይም በሉ። እንግዲህ አሐድ ብለናል። ባዕደ ነፊ አሐድ ቁርአን ብዙ ቦታ ይመጣል። ይቺ በይነ የምትባለው የምትጠጋው ወደ ምንድነው ነው የምንለው? ኢላ ሙተዓድድ እኮ ነው የምትጠጋው። በይን ማለት እኮ መካከል ማለት ነው። በዚህና በዚህ መሃል ማለት ነው። ወይ ወደ ሁለት ወይ ከሁለት ወደ በለጠ ነው። በይነ መዳፍም እኮ ነው። አሐድስ ምንድነው እየተባለ ነው? አንድ ማለት አይደል ብለው እንግዲህ ትንሽ ቋንቋ ብልጭ የምትልባቸው ሰዎች ያስቸግራሉ። ስለዚህ ባዕደ ነፊ አሐድ የሚለው ከነፊ በኋላ የመጣ አሐድ ማዕናው ምንድነው ነው የምንለው? ዑሙም ስላለው አላ ባቢሃ ናት በይነ ወደ ሙተዓድድ ነው የተጠጋችው። ወነሕኑ እኛ ሙስሊሞች ማለት ነው። አነቢ ሰለላሁ ዐለይሂ ወሰለም ወአትባዑ ለሁ ለአላህ ብቻ ሙስሊሙን ሙስሊሞች ነን በሉ። እንግዲህ ለሁ ብዙ ጊዜ እንዳልነው ሙስሊሙን ካለው ከዓሚሉ መቀደሙ ፋኢዳ ማዕነዊያ አለ። ፋኢዳ ምን እንላለን? ፋኢዳ ለፍዝያም አለው። ለፍዝያ የምንለው ርኡሱል አይ እንዲስማማ፣ ማዕናዊያ የሚባለው ደግሞ ይሄን ሐስር የሚባለውን ለሱ ብቻ የሚለውን እንዲጠቅም እና ይሄንን በኢኽላስ አላህን ብቻና ብቻ ነው የምንገዛው ብላችሁ ይሄንን ተናገሩ። እንግዲህ ቁሉ አመና ቢላሂ ማለት ይቻላል ነው ወደ ተፍሲሩም እንደምንመለሰው። በጁምላ እስሚያ ከሆነ ደግሞ ትንሽ ረብጥ ወይም ታዕሊቅ በኢንሻ ምናምን ያስፈልጋል ይላል። ስለዚህ የነሱን ጥሪ መቀበል ሳይሆን እናንተ በሐቅ ላይ እንደሆናችሁ ቁልጭ አድርጋችሁ ንገሯቸው። በተዛዋሪ ይሄ እነሱን ወደ እስልምና መጣራት ስለሆነ ፈኢን አመኑ ቢያምኑ ይላል አላሁ ስብሓነሁ ወተዓላ ቅድም የተዘከሩት አይሁድና ነሷራዎች ቢሚስሊ ማ አመንቱም ቢሂ እናንተ ባመናችሁበት አምሳያ። ለእንግዲህ አህሉል ሉጋ የተናዛዑ ባይቱና ሚስል ሁላቸውም አስልያ አይሆኑም አሉ። ከባይቱ ወይ ከሚስሊቱ አንዷ ምን ትሁን አሉ ትጨመር። መጨመር ማለት ነው። ቃይዳ አስቀምጠዋል አህሉል ሉጋ ቁርአን ላይ ማዕና የሌለው ነገር የለም። ዛኢዳ ስንል ቁርአን ላይ ጭማሪ ማለት ምን ሐይሱ الإعراب ነው የሚሉት። በኢዕራብ በኩል ምን ይባላል እንጂ ማዕና የሌለው እንዲሁ ሀመለን የሆነ ላ እስም ላ ሐርፍ የለም። ይሄን ቃይዳ እንይዛለን በደንብ። ስለዚህ አሁን አንዳንዶቹ ባይቱ ጭማሬ ናት ፈኢን አመኑ ምስለ ማ አመንቱም ቢሂ ነው እናንተ ያመናችሁትን አይነት እምነት ካመኑ ማለት ነው አሉ። አንዳንዶቹ ደግሞ ላ ባይቱ አትጨመር ማን ትጨመር አሉ። ምስል ዛኢዳ ናት። አሁንም ለፍዞን ነው የምንለው ምን እንደማለት ነው አሉ። ፈኢን አመኑ ምስልን ዛኢዳ ካረ ቢማ አመንቱም ቢሂ እናንተ ባመናችሁበት ካመኑ ፈቀድ ኢህተደው በእውነት ትክክለኛውን መንገድ ስለያዙ ተመርተዋል፣ ተቀንተዋል ይላል አላሁ Subhanahu Wa Ta'ala። ሁለቱም ቀውሎች እንግዲህ ዚያዳ ማለት የሐርፍንና የስምን ወይም የስምን የፊዕልን የሐርፍን ከጀሩማ ጀምረን እኮ ሐዳቸውን እናውቃለን። ግልጽ ነው አይደል? ይሄ ስም የሚባለው ፊዕል የሚባለው ነገር በራሱ ላይ ማዕና ይመራል። ሐርፍ የሚባለው ነገር ደግሞ በምን ላይ ነው የሚመራው? ቢገይሪሂ ነው፣ ለማያያዝ ነው። ስለዚህ አልአውላ ቢዚያዳ በራሱ ላይ ማዕና ከሚመራው ይልቅ አውላ ቢዚያዳ ማን ይሁን አሉ? ሐርፉ ይሁን ባይቱ ዛኢዳ ትሁን። ለውም እኮ በስሪዮች የሚሉት እኮ ስም አይጨመርም ነው የሚሉት ኒሃኢያ። አላ ኩል አልአሕዋል በማዕና በኩል ባይቱም ማዕና አላት፣ በማዕና በኩል ሚስልም ማዕና አላት። ላኪን ምን ሐይሱ الإعراب ምን ሐይሱ اللفظ እንግዲህ ቃይዳው የሚያይደው ማን መጨመሩን ነው እያልን ነው። ሐርፉ መጨመሩን ስለሆነ የተፈለገው ብዙ ፈልሰፋ ያስፈልገውም የእናንተን አይነት እምነት ካመኑ። የሙስሊሞች እኮ እምነት ቅድም አሳልፎታል። ቁሉ አመና ቢላሂ ወማ ኡንዚለ ኢለይና ወማ ኡንዚለ ሳይለያዩ በሁሉም ነቢያቶች በሁሉም ሩሱሎች በሁሉም ነቢያትና ሩሱሎች ላይ በተወረደው በአላህ Subhanahu Wa Ta'ala ቅድም ባልነው በአራቱ ማዕና እንደዛ የእናንተ አይነት እምነት ካመኑ ትክክለኛውንም ጎዳና ተቀንተው ተመርተዋል። ወኢን ተወለው ያሉበት ይሄ ነው። ኢዕራድ ቢያረጉና ጀርባ ሰጥተው ቢዞሩ ፈኢነማ ሁም ፊ ሽቃቅ እነሱ ኺላፍ ውስጥ ነው ያሉት፣ ሐቅን በመጻረር ላይ በሱ ውስጥ ነው ያሉት ይላል አላህ Subhanahu Wa Ta'ala። እንግዲህ ብዙ ሙአኪዳቶች አሉት ተብሏል። እነሱ ከዛ ከባጢላቸው አላህ የሻው እንጂ አይወጣም። አንደኛ فإنما هم في شقاق جملة اسمية ነው። الجملة الاسمية تدل على الاستمرار والثبوت እዛው ላይ ይጸናሉ፣ በዛው ላይ ይቀጥላሉ። ሌላ ኢነማ አለች። ኢነማ ምንድናት ብለናል? من أداة حصر፣ أداة الحصر ስለሆነች ليس أمرهم ليس هم إلا في شقاق። كذلك في የምትባለው ዘርፍያ ነው። እዛ ሽቃቅ ማለት እኮ ኺላፍ ማለት ነው። እዛ ኺላፍ الحق ውስጥ أحاط بهم الخلاف ይሄ ሽቃቅ የሚባለው ነገር ከአነው አካቦ የያዛቸው ናቸው። ፈሰየክፊከሁም ላሁ አላህ ስብሓነሁ ወተዓላ ሳይበቃህ አይቀርም። ወሁወ ሰሚዑ ልዓሊም ሰሚና አዋቂ ጌታ ነውና የእነሱን ሸር ይበቃሃል። አሁንም እንግዲህ ፈሰየክፊከሁሙላህ ይሄ ጀዋብ ነው። እንግዲህ ለኢን ወኢን ተወለው ፊዕለ ሸርጣ ነው። ፈሰየክፊከሁሙላህ የሚለው ጀዋብ መሆን ስለማይችል ተንፊስ ስላለበት ጁምላው ፊ መሐል ልጀዝሚ ጀዋቡ ኢን ይባላል። እንግዲህ የክፊ የሚለው ድረስ ፊዕል ይባላል። ከ የሚለው መፍዑል አወል ይባላል። ሁም የሚለው ደግሞ ምን ይሆናል? ثاني ይባላል። ለፍዞል ጀላለው ፋዒል። ከፋ ቢማዕና ወቃ ከሆነ ሁለት ይሰራል ተብሎ ባይሆን ሁምን መፍዑለን ثاني ስንለው على حذف المضاف فسيكفيك شرهم فسيكفيك الله شرهم። طيب ስለዚህ እንግዲህ ሰየክፊከሁም ያለው ፊዕል ብቻ አይደለም እያልን ነው። ፊዕልና ሁለት መፍዑል በኋላ የመጣው ለፍዘል ጀላለው ፋዒል። ስለዚህ ሲን እንግዲህ ቁርአን ላይ ተንፊስን ትመራለች። ያው ሙዳሪዕ ላይ ከገባች ተንፊሷ ደግሞ ቅርብ ነው ብለናል። ቢኺላፊ ሰውፈ፣ ሰውፈ ለሙህላ ነው ብለናል። ለተንፊሱና ሲያበቃ ወማዓ ኢፋደቲሃ ተንፊስ ተሕቂቅንም ትመራለች ሲን። ስለዚህ አላህ ስብሓነሁ ወተዓላ ወዕዱ አይቀርም። ከትንሽ ጊዜ በኋላ አላህ ከነሱ ይጠብቀሃል፣ በእነሱ ላይ ይሰልጠሃል ነው። ፈአንጀዘ አላሁ ስብሓነሁ ወተዓላ ወዕደሁ ሊነቢይህ ሰለላሁ ዐለይሂ ወሰለም። ተፍሲሩ ላይ እንደምናይ ካልተከተሉ ሽቃቅ ላይ ናቸው። አላህ ይበቃሃል፣ በቃቸው። የፈለጉትን ገደሉ። ካሁን በፊትም አሳልፈናል ተፍሲሩ ላይ። የፈለጉትን ባሪያ አደረጉ፣ የፈለጉትን አባረሩ። ከፋሁም አላሁ ስብሓነሁ ወተዓላ ሸረሁም። እኛም እነሱን ፈለግ ከተከተልን የነቢያችንን ሰለላሁ ዐለይሂ ወሰለም እና የሰሓቦችን ሰየክፊና አላሁ ሸረሁም። ያን እስካልተከተልን ድረስ ደግሞ ሸርጥ ጀዋብና ሸርጥ ምንድነው እያልን ነው፣ የተያያዙ ናቸው እኮ። ጠይብ ስለዚህ وهو السميع العليم اسمان من أسماء الله سبحانه وتعالى. صبغة الله ይላል። አሁንም على الإغراء ነው የተነሰበው على الراجح من أقوال أهل العلم. صبغة الله አላህን ዲን ያዙ፣ إلزموا صبغة الله። እንግዲህ قولوا آمنا አለው ጋር እናያይዛለን ብለው የሚፈስሩ ሙፈሲሮች ይኖራሉ። ቀውሉ መኖሩን ከማወቅ አሻገር ቀውሉ በጣም መርጅህ ነው። እንግዲህ ብዙ ፈዋሲሎች አሉ። قولوا آمنا بالله ከሚለው ጋር ይሄ صبغة آمنا ላለው መፍዑል ሙጥለቅ ነው ማዕናዊ ብለው ተደዩነን ሊላህ አመና ያለው እንግዲህ ለዛ እንደ መፍዑለ ሙጥለቅ ሆኖ ነው የተነሰበው ብለው የሚያርቡ አልጠፉም። እኛ ምን እያልን ነው? ይሄ ኢግራእ የሚባለውም ባባ አልፎልናል። ኢልዘሙ ሲብገተላህ የአላህን ዲን ያዙ። ሲብጋ ሁላችንም እንደምናውቀው color ማለት እኮ ነው ሲብጋ ማለት። ስለዚህ አንዳንድ አገር ቤት መንከር እያሉ ይፈስራሉ ሲብጋ። እንዲህ لون አሁን ይሄ የራሱ لون አለው፣ ይሄ የራሱ لون አለው፣ ይሄ የራሱ لون አለው። ስለዚህ እሱ لون color ማለት ነበር። ይሄ ዲን ሲብጋ ተብሎ የተጠራው ለኛው لأنه يظهر على الشخص ሰውየው ላይ ዲንህ በሀይአህ በምንህ በምንህ ግልጽ ስለሚታይ አሰሩ ስለዛ ነው ዲን ሲብጋ የተባለው። አንዳንዶቹ ዲን ሲብጋ የተባለው ሰውየው ወይም ማንኛውም ነገር ከለሩ ስለሚይዘው ዲንም ሰውየው ሊሉዙም ይሄ ነው ሲብገተላህ የተባለው አሉ። ለሁለቱም ነው ምን ለውን እንግዲህ ምን ይሆናል እንላለን፣ ይይዛልም ይظህራልም። ስለዚህ ዲንም እንደዛው ስለሆነ የአላህን ዲን ያዙ አለ አላሁ Subhanahu Wa Ta'ala። ومن أحسن لا أحد أحسن አንድም ያማረ የለም من الله ከአላህ ያማረ የለም ሲብገተን በዲን በኩል ونحن له عابدون እኛ ለአላህ ብቻ Subhanahu Wa Ta'ala አምላኪዎች እሱም ብቻ ነው የምንገዛው በሉ ብሎ አላህ Subhanahu Wa Ta'ala ተናገረ። ቁሉ ቁል አሁንም ኺጣበን لنبيه صلى الله عليه وسلم قل يا رسول الله أتحاجوننا في الله በአላህ ትከራከሩናላችሁ ሆይ ወሆ ረቡና ወረቡኩም እሱ የእኛና የእናንተ ጌታ ሆኖ ያለ እንግዲህ የእኛም ጌታ የእናንተም ጌታ እሱን የምንታዘዘው ደግሞ እኛ እንጂ እናንተ አይደላችሁ። ወለና አዕማሉና ለኛ ስራችን ያለን ሆኖ ወለኩም አዕማሉኩም ለእናንተ ደግሞ ስራችሁ ያላችሁ ሆኖ ይሄ ተበሪ ይባላል። እኛ ስለእናንተ አንጠየቅም፣ እናንተ ስለኛ አትጠየቁም። እኛ ራሳችንን የቻለ የተሟላ የራሳችን የምንለይበት ስራ አለን። እናንተም ራሳችሁን የቻለ የምትለዩበት፣ እኛና እናንተ አንመሳሰልም፣ አንቀራረብም። ወነሕኑ ለሁ ሙኽሊሱን እኛ ለአላሁ ብቻ ሱብሓነሁ ወተዓላ ጥሪት አድርገን በኢኽላስ የምንገዛው አላህን ብቻ ነው በሉ ወይም በል ኺጣብ ሊነቢይ ሰለላሁ ዐለይሂ ወሰለም ኡመቱሁ ተትበዑሁ ፊል ኺጣብ። አም ተቁሉነ ትላላችሁ ወይ ይላል አላሁ ሱብሓነሁ ወተዓላ ኢነ ኢብራሂመ ኢብራሂም ወኢስማዒለ እስማዒል ወኢስሐቀ ኢስሐቅም ወያዕቁበ ያዕቁብም ወልአስባጠ። አሁን እንግዲህ ኢብራሂም የኢነ ምንድነው ነው የምንለው ስም ስለሆነ ቅድም ወልአስባጢ ብለን ነበረ። ኢላ ኢብራሂም ስለበዛ ስለሚታጠፍ ብያለሁ። ያኛው መጅሩር ነው። አሁን ደግሞ ኢነ ኢብራሂመ የኢነ ስም ነው፣ መንሱብ ነው ያልተነወነው ቅድም ላልነው ዒላ ሊልዓለሚየቲ ወልዑጁም ወልአስባጣ በኢብራሂም ነው የሚታጠፈው ስም በመሆን እነዛ አሁን የተባሉ የአላህ አንቢያዎች ካኑ ሁደን ሁድ አይሁድ ነበሩ ትላላችሁ ሆይ ይላሉ። አይሁዶች አብርሃም ምንድነው ነው የሚሉት? ቢልሙናሰባ ኢብራሃም ያ ሸባብ አብርሃም ሐምዟ ተፈተሐ ላ አድሪ ላኪን ኢብራሃም ቂራአ አለ። እኛ የምንቀራው በምንድነው ብለናል? በያ ነው። ግን በአሊፍ የሚቀሩ አሉ ኢብራሃም ብለው የሚቀሩ። ስለዚህ እነሱ አብርሃም ይላሉ መሰል አይሁድ ነው ይሻማባቸዋል እኮ ሙሽሪኮች ሳይቀሩ ይመጣል ወደፊት ኢንሻአላህ። አላህ Subhanahu Wa Ta'ala ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ሙስሊም ነው ኢብራሂም። እና እናንተ ኢብራሂም እነ እስማኤል እነ ኢስሐቅ እነ ያዕቁብ እነ አልአስባጥ የሁድ ነበሩ ትላላችሁ ሆይ አው ነሳራ ወይም ነሳራ ናቸው ትላላችሁ ሆይ? ኢንካሩን ዐለይሂም ነው። ቁል በላቸው አአንቱም አዕለሙ አሚላህ እናንተ ናችሁ የምታውቁት ወይስ አላህ ነው? ይህንንም ቃዒዳ ላይ እኮ ብለናል። አንድ ነገር በጣም በጣም ድካ የደረሰ ዋድሕ ከሆነ ሁለት ተነጻጻሪዎች ነገር መጥተው ምናቸው ሳይመጣ ይቀራል ብለናል። መልሱ ሳይመጣ ይተዋል። ለምን? ሊውዱሒሂ እንደ ኩል ሳሚ። አሁን ይሄ አያ ከነዛ ነው። ቁል አአንቱም አዕለሙ አሚላህ። አላህ Subhanahu Wa Ta'ala ቅድም የቀራሁት አያ ላይ ማካነ ኢብራሂም፣ ሌላም ቅድም እዚህም አሁን ፈሰርነው አያ ላይ ሌሎችም ብዙ አንቀጾች ላይ ኢብራሂም እና ነቢያቶች በአጠቃላይ ሙስሊሞች እንደሆኑ አይሁድ፣ ነሳራ፣ ሙሽሪኮች እንዳላደሉ ተናግረዋል። እናንተ ደግሞ አይሁዶች የይሁድ ነው ትላላችሁ፣ የይሁዶች ናቸው ትላላችሁ፣ ነሳራዎች ይሄን ይላሉ፣ ሙሽሪኮችም ከዛሊክ። ለመሆኑ ከእናንተ እናንተ ናችሁ የምታውቁት ወይስ አላህ ነው የሚያውቀው? ሙስሊሞች ናቸው ብሎ ነው የተናገረው አላህ። ወመን አዝለሙ አሁንም ለአሐደ አዝለሙ የበደለ የለም ሚመን ከተመ ከደበቀ ከሸሸገ የበለጠ ሸሃደተን መመስከርን ዐንደሁ እሱ ዘንድ ያለችን መመስከር ሸሃዳ ነኪራናት ዘርፍ ባዕደሃ ሲፈቱላህ ሚነላሂ አሁንም ሲፋ ባዕደ ሲፋ አድርገው ነው የሚፈስሩ። ያቺ ሸሃዳ ደግሞ እሱ ዘንድ ያለችው ከአላህ ዘንድ የሆነች አላህ አሳውቋቸው እንግዲህ ያውቃሉ። ኢብራሂም ወከዛሊከ አልማዕጡፉን ዐለይሂ አይሁድ፣ ነሳራ፣ ሙሽሪኮች እንዳልሆኑ ያውቃሉ። ይህን ማሳወቁ እንግዲህ ዕልሙን ሸሃዳ እያለ አላህ አሳውቆ ከአላህ ዘንድ የሆነ ሸሃዳ አንተ ዘንድ እያለ ያን ደብቃችሁ ባጢልን ኢዝሃር ታረጋላችሁ ወይ? ከናንተ የበደለ በፍጹም የለም። ከናንተ የበደለ ከሌለ ደግሞ የእናንተ አይነት ዕቁባ የሚቀጣም የለም። ወመላሁ ያሁን ያልኩት የመጨረሻ የፈሰርኩት ተፍሲር ይሄ ነው። ወመላሁ አላህ አይደለም ቢጋፊልን ሚዘነጋ አይደለም አማ ተዕመሉን ከምትሰሩት ስራ። ይሄ የምትሰሩትን ስራ አላሁ ስብሓነሁ ወተዓላ አይዘነጋውም። ሊከማል ዕልሚሂ ወሙራቀበቲሂ አሲፋቱ ሰልብያ እንግዲህ ድዷን ነው የምታሰብተው ብለን። ስለዚህ አላህ ከምትሰሩት ስራ የዘነጋ አይደለም። አሸደል ዓዛብ ያስገባችኋል፣ ይቀጣችኋል አለ አላሁ ስብሓነሁ ወተዓላ። ቲልከ ያቺ እንግዲህ تلك اسم الإشارة إلى إبراهيم وإسماعيل وإسحاق ويعقوب والأسباط ነው። أمة አረዳዎች ናቸው። قد خلت مضت ያለፉ አረዶች ናቸው። لها ما كسبت ولكم ما كسبتم ለነሱ የሰሩት አላቸው ለእናንተም የሰራችሁት አለ። ስለዚህ ወደ እነሱ የኛ አያት ቅማቶች የኛ ዘሮች ናቸው ማለቱ የሚጠቅማችሁ ነገር የለም። ለነሱም ስራቸው ነው ያላቸው፣ ለእናንተም ስራችሁ ነው ያላችሁ። ወላ ቱስአሉነ ዐማ ካኑ ያዕመሉን እነሱ ከሚሰሩት ስራ እናንተ አትጠየቁም አለ አላሁ ሱብሓነሁ ወተዓላ። እንግዲህ ያለፈችውም ሶፍሓ በዚች አያ ጨረሰች፣ የአሁኒቱም ሶፍሓ በዚች ጨረሰች ብለናል። ብዙ አያቶችን ሙራቀባ ማድረግ ያስፈልጋል። ወላሁ አዕለሙ ቢማዕና ከላሚሂ ሱብሓነሁ ወተዓላ። قوله وقالوا كونوا هودا أو نصارى أي دعا كل من اليهود والنصارى المسلمين إلى الدخول في دينهم። እንግዲህ አይሁዶችም ነሳራዎችም ሙስሊሞች ለሙስሊሞች ጥሪ ያቀረቡ ወደኛ ዲን ግቡ በማለት زاعمين የሞገቱ ሲሆኑ أنهم هم المهتدون وغيرهم ضال وغيرهم ይቻላል። እንግዲህ ሙብተዳና ኸበር من عطف الجملة على الجملة ከሆነ أنهم هم المهتدون ባለው وغيرهم ضال ለዛ من عطف المعمولين على المعمولين وغيرهم ضال። قل له مجيبا جوابا شافيا قال የሚልም ኑስኻ እንዳለ እንግዲህ አጥጋቢ አዳኝ የሆነ ጀዋብ እንግዲህ ለሱ እንዲህ በል በል ነተቢዑ ሚለተ ኢብራሂም ሐኒፍ። እንግዲህ ሚላ በምን እንደተነሰበ በቀጥታም ባይሆን ምን እያደረጉን ነው? ነተቢዑን በመቀደራቸው ለተጣለ ፊዕል ምን ሆኖ ነው የተነሰበው እያልን ነው። ሚለተ መፍዑል ቢህ ነው ለነተቢዑ። ሐኒፈን ሲፈስሩልን አይ ሙቅቢለን ዐለላሂ ሙዕሪደን ዐማ ሲዋህ ወደ አላህ ስብሓነሁ ወተዓላ እንግዲህ ዘወር ብለው ወደ አላህ የገሰገሱ ሲሆኑ ዐማ ሲወላህ ደግሞ ሙዕሪድ ሲሆኑ ቃኢመን ቢተውሒድ ታሪከን ሊሽርክ ወተንዲድ ፈሃዛ አለዚ ፊ ኢትባዒህ ልሂዳየቱ። እንግዲህ ሲከተሉት ሂዳያ ቅናቻ የሚኖረው ይሄ ኢብራሂም ነው። አሁን የተባሉትን ባህሪያቶች የተላበሰ ያሟላ ስለሆነ ወፊ ልኢዕራድ ዐን ሚለቲህ ልኩፍሩ ወልጊዋያ ከኢብራሂም ሚላ ደግሞ በመዞርና በማፈንገጥ ደግሞ ክደትና ጥመት ያለው የኢብራሂምን ሚላ ትቶ በሌላ ሚላ የሚጓዝ በይሁድያ በነስራንያ በሽርክ የሚጓዝ እሱ ዘንድ ደግሞ ክፍርና ጊዋያ። وقوله قولوا آمنا بالله وما أنزل إلينا الآية هذه الآية الكريمة قد اشتملت على جميع ما يجب الإيمان به። እንግዲህ ሁሉንም አካታ መታለች አሉ። እንግዲህ በባዕዱ ላይ ተስሪሐን በባዕዱ ላይ ደግሞ እንግዲህ ውስጡ ተضምነን ወልቲዛመን ወከዛ ማመኑ ግድ የሚለውን ነገር በአጠቃላይ አካታ መጣለች። واعلم أن الإيمان الذي هو تصديق القلب التام بهذه الأصول وإقراره المتضمن لأعمال القلوب والجوارح. واعلم أن الإيمان الذي هو تصديق القلب ቀልብ እንግዲህ እውነት ማለቱ አታሙ የተስዲቅ ናት። ወኢቅራሩሁ ማለትም ወኢቅራሩ አልቀልብ አልሙተضምን لأعمال القلوب والجوارح ሁሉንም የሚይዝ وهو بهذا الاعتبار አሁን ባልነው ማዕና يدخل فيه الإسلام ኢማን ውስጥ እስላም ይካተታል። وتدخل فيه الأعمال الصالحة كلها فهي من الإيمان وأثر من آثاره فحيث أطلق الإيمان دخل فيه ما ذكر አሁን የተወሳ በአጠቃላይ ኢማን ውስጥ ይካተታል። وكذلك الإسلام إذا أطلق دخل فيه الإيمان فإذا قرن بينهما كان الإيمان اسما لما في القلب من الإقرار والتصديق والإسلام اسما للأعمال الظاهرة فكان الإسلام وكان الإيمان بملالتات. وكذلك إذا جمع بين الإيمان والأعمال الصالحة فقوله تعالى قولوا أي بألسنتكم በምላሶቻችሁ ተናገሩ متواطئة عليها قلوبكم ባይሆን በምላስ ብቻ ሳይሆን ቀልቦቻችሁ ምላሶቻችሁ ጋር የተስማሙ ተዋጢአ ሙተዋፊቃ። وهذا هو القول التام المترتب عليه الثواب والجزاء። እንግዲህ ቀውል ታም ማለት ሰዋብና ጀዛ የሚረተብበት ይሄ ምላሳችንና ቀልባችን ጀዋሪሓችን እኩል የተስማሙበት ሲሆን ነው። فكما أن النطق باللسان بدون اعتقاد القلب نفاق وكفر فالقول الخالي من العمل عمل القلب عديم التأثير قليل الفائدة وإن كان العبد يؤجر عليه إذا كان خيرا ومعه أصل الإيمان كان لنا خير كون أجر كان بنوره لكن فائدة تأثيره تنش ነው። لكن فرق بين القول المجرد والمقترن به عمل القلب። እንግዲህ ቀውል ሙጀረድና القول المقترن به عمل القلب የተጣመረ እሱ ፈርቀዋቸው እንግዲህ በጣም ፈርቁን የሚለው ተንዊን እንደሚያስረዳ ፈርቁን ዐዚም አለ በይነሁማ። وفي قوله قولوا إشارة إلى الإعلان بالعقيدة والصدع بها والدعوة لها إليها لها። እንግዲህ ቁሉ በማለቱ አምር ነው። ምን እንረዳለን አሉ? ኢዕላን ቢልዓቂዳ አለማፈር። እነሱ ሽርካቸውን ኢዕላን እያረጉ እኛ ደግሞ ተውሂድን ኢዕላን ከማድረግ ኢዕላን ማለት እኮ ማወጅ ማለት ነው፣ ግልጽ ማውጣት በዓቂዳ። ወሰድዕ ቢሃ ሐቂቃውን እንግዲህ መናገር፣ ወዳዕወቱ ለሃ ሰድዕ ማለት እንግዲህ እንደዚህ መሰንጠቅ ነው ብለናል። አሁንም ሐቅ ሰውየው ሲናገር ሐቅ ሲያምን እኮ ምን አለ ብለናል። እናስ ተፍተሪክ ፊርቀተይን ያንን ሐቅ የሚከተል ይኖራል፣ ያንን ሐቅ ደግሞ ምን የሚል ይኖራል። እሱ ነው ማዕናው። ፈስዳዕ ቢማ ትኡመሩን ፈፈርቅ ብለው የሚፈስሩዋል። እንግዲህ መቅሱድ አይደለም ተፍሪቁ፣ ግን ያንን ሐቅን ሳታግበሰብስ ከተናገርክ አስለን ይሄ የማይቀር ነገር ነው። ጠይብ ወሰድዑ ቢሃ አሁን ያልነው ወዳዕዋ ለሃ إلى العقيدة إذ هي أصل الدين وأساسه. وفي قوله آمنا ونحوه مما فيه صدور الفعل منسوبا إلى جميع الأمة። ይሄ ደግሞ እንግዲህ ና ያለው አመንቱ ሳይሆን አመና መሆኑ ይሄን የመሳሰሉ ንሱሶች ቁርአን ላይ إشارة إلى أنه يجب على الأمة الاعتصام بحبل الله جميعا። በአላህ ሐብል በአላህ ቁርአን እንግዲህ መጠበቅ ሁላቸውም አንድ መሆን አለባቸው ወደ ማለት ኢሻራ አለው። ቁሉም እንደዛው ነው። ቁሉም ያው ነው። አመና ወልሐሱ ዐለ ልእዕትላፍ ሙእሚኖች ሙስሊሞች እንግዲህ እንዲስማሙም መገፋፋት አለበት። ሐታ የኩነ ዳዒህም ዋሂደን ወዐመሉሁም ሙተሒደን። ወፊ ضምኒህ እዚህ ውስጥ ደግሞ ምን አለ? አነህዩ ዐን ልእፍትራቅ ወፊህ አነ ልሙእሚኒነ ከልጀሰድ ልዋሒድ። የሁላችንም እምነት እንግዲህ ይሄ ነው። ሁላችሁም ይሄንን በሉ ሲባል አንድነታቸውን ወደ አንድነታቸውና ኢእቲላፍ እንዲያረጉ እኹዋቸውን እንዳጠናክሩ ኢሻራ አለበት። طيب በድዱ ደግሞ ያው افتراق የተከለከለ መሆኑንም ከአያ وفي قوله قولوا آمنا بالله إلى آخره دلالة على جواز إضافة الإنسان إلى نفسه الإيمان على وجه التقييد بل على وجوب ذلك بخلاف قوله أنا مؤمن ونحوه። እንግዲህ አነ ሙእሚኑን በማለት ግልባጭ እሱን የመሳሰለ ጁምላ فإنه لا يقال إلا مقرونا بالاستثناء بالمشيئة ተዝኪያ እንዳይሆን ኢንሻአላህ ይባላል። በኢንሻ ተጣምሮ ነው የሚገለጸው እንደዛ አይነት ጁምላ ከሆነ።
لما فيه من تزكية النفس والشهادة على نفسه بالإيمان، فقوله آمنا بالله أي بأنه واجب الوجود واحد أحد، نسخة بأنه موجود واحد أحد የሚልም አለ አሉ። متصف بكل صفة كمال، منزه عن كل نقص وعيب، مستحق لإفراده بالعبادة كلها وعدم الإشراك به في شيء منها بوجه من الوجوه። ይህንን ሁሉ እንግዲህ የተገባው ነው ብለህ ማመን ቅድም እንዳልነው እነዛ አራት ነገሮችን አመና ቢላሂ እዛ ውስጥ ይካተታሉ። وما أنزل إلينا يشمل القرآن والسنة لقوله تعالى وأنزل الله عليك الكتاب والحكمة، فيدخل فيه الإيمان بما تضمنه كتاب الله وسنة رسوله صلى الله عليه وسلم من صفات الباري وصفات رسله واليوم الآخر والغيوب الماضية والمستقبلة، والإيمان بما تضمنه ذلك من الأحكام الشرعية الأمرية وأحكام الجزاء وغير ذلك. وما أنزل إلى إبراهيم إلى آخر الآية فيه الإيمان بجميع الكتب المنزلة على جميع الأنبياء والإيمان بالأنبياء عموما وخصوصا. እንግዲህ بالأنبياء عموما وخصوصا ما نص الله عليه في الآية لشرفهم እንግዲህ ስማቸው የተጠቀሱ አሉ ለሸረፋ ወለኢትያንህም ቢሸራኢዕ الكبار ለምን ተኸሰሱ ለሚለው ደግሞ እየነገሩ ነው። አንደኛ ሸረፍ አላቸው፣ ዲናቸው ይዘውት የመጡት ሸራኢዕ ደግሞ በጣም ትላልቅ ሸሪዓ ስለሆነ ተጠቀሱ። فالواجب في الإيمان بالأنبياء والكتب أن يؤمن بهم، أن يؤمن العبد على وجه العموم والشمول، ثم ما عرف منهم بالتفصيل وجب الإيمان به مفصلا. دي ነቢያቶች ሩሱሎች አለው አላህ የላካቸው ብለን ማመን፣ ተዛ ስማቸው የተጠሩ ቁርአን ላይ ያሉ في بعض الأحاديث የመጡ እነሱን ደግሞ በዛ በተፍሲሉ መሰረት ማመን ግደታው ይሄ ነው። وقوله لا نفرق بين أحد منهم أي بل نؤمن بهم كلهم هذه خاصية المسلمين ሁላቸውም ሳይለያዩ ማመን የሙስሊሞች የተለዩበት መስአላ ነው እያሉ التي انفردوا بها عن كل من يدعي أنه على دينه። ከዚህ እንግዲህ በዲን ላይ ነው ካሉ ግሩፖች ሁሉ የሚለዩባት የሙስሊሞች ኻስያ ናት ይቺ። فاليهود والنصارى والصابئون وغيرهم وإن زعموا أنهم يؤمنون بما يؤمنون به من الرسل والكتب فإنهم يكفرون بغيره فيفرقون بين الرسل والكتب، بعضها يؤمنون به وبعضها يكفرون به وينقض تكذيبهم تصديقهم። እዛው መጋጨት እኮ ነው። ተክዚባቸው ተስዲቃቸውን፣ ተስዲቃቸው ተክዚቡን እንግዲህ በአስሉ ከሄድን ረፍዕ ነው የምንቀራው፣ ላይ የንቁዱ ፋዒል ተስዲቃሁም መፍዑል ቢህ በዐክስ ማድረግ ይቻላል። በአስሉ መሄዱ ነው ዋና። فإن الرسول الذي زعموا أنهم قد آمنوا به قد صدق سائر الرسل። እንግዲህ አምነናል ካሉ ለምሳሌ አይሁዶችን ብንይዝ ሙሳ ጀሚዕ አልአንቢያ ወሩሱልን ይሰድቃል፣ ዒሳም እንደዚሁ፣ ሌላውም እንደዚሁ። ስለዚህ ተክዚባቸውና ተስዲቃቸው ይገጫል። وخصوصا محمدا صلى الله عليه وسلم، فإذا كذبوا محمدا صلى الله عليه وسلم فقد كذبوا رسولهم فيما أخبرهم به فيكون كفرا برسولهم። እንግዲህ ሙሳ አበስረዋል፣ ዒሳ በተለይ በስም ጠርተው አበስረዋል። ነሳራዎች በሙሐመድ አለማመናቸው በዒሳም አለማመን ነው ዓለይሂም ሰላቱ ወሰላም። አይሁዶች በዒሳ አለማመናቸው በሙሳ አለማመን ነው። ደግሞ በሙሐመድ አለማመናቸውም አሁንም በሙሳም አለማመን ነው። ስለዚህ ላ ኑፈሪቁ በይነ አሐድ ሚንሁም ኻስያ ሊልሙስሊሚን ናት። وفي قوله وما أوتي النبيون من ربهم دلالة على أن عطية الدين هي العطية الحقيقية المتصلة بالسعادة الدنيوية والأخروية። እንግዲህ ሁናዊ በአኺራም በእትንም የተቀጠለ ስጦታ የዱንያዊ ስጦታ ሳይሆን የኡኽራዊያ ስጦታ ነው። ሐቂቃ ስጦታ ማለትን እንረዳለን። طيب لم يأمرنا أن نؤمن بما أوتي الأنبياء من الملك والمال ونحو ذلك، بل أمرنا أن نؤمن بما أعطوا من الكتب والشرائع، وفيها أن الأنبياء مبلغون عن الله። ይህንንም ከአያው እንረዳለን። ከአላህ አድራሺዎችና ያንን የታዘዙትን ወወሳኢጡ በይነ አላህ ወበይነ ኸልቂሂ ፊ ተብሊግ ዲኒ ናቸው፣ ዋሲጣዎች ናቸው። ከአላህ ወሕይ የወረደላቸው ኡመቶቻቸውን እንግዲህ ወደ ኸይር ይጣራሉ፣ ከሸር ያስጠነቅቃሉ እንጂ ለይሰ ለሁም ሚነል አምሪ ሸይ ሌላ ለነሱ የሚመልኩት ነገር የለም። ስለዚህ አንቢያዎቹንም እንግዲህ ኢጥራእ አለማድረግ ከደረጃቸው አለማሳለፍንም ከአያው እንረዳ። وفي قوله من ربهم إشارة إلى أنه من كمال ربوبيته لعباده أن ينزل عليهم ينزل ይቻላል أن ينزل عليهم الكتب ويرسل إليهم الرسل فلا تقتضي ربوبيته تركهم سدى ولا هملا وإذا كان ما أوتي النبيون إنما هو من ربهم ከሆነ ደግሞ ከጌታቸው ወሕይ የወረደላቸው ከሆነ ففيه الفرق بين الأنبياء وبين من يدعي النبوة እንግዲህ بين النبي وبين المتنبي ፈርቁንም ከአያው እንረዳለን። ነቢያቶች አንቢያዎች ከአላህ ወርዶላቸው ነው ወሕዩ፣ እነዛኞቹ ደግሞ የሸይጣን ወሳዊስ ነው። وأنه يحصل الفرق بينهم بمجرد معرفة ما يدعون إليه بين الأنبياء وبين من يدعي النبوة فرقን ማወቅ ወደ የት እንደሚጣሩ ካወቅክ ሁለቱ ቡድኖች ታውቃለህ። فالرسل لا يدعون إلا لخير ولا ينهون إلا عن كل شر وكل واحد منهم يصدق الآخر ويشهد له بالحق من غير تخالف ولا تناقض ለምን لكونه من عند ربهم ተናቁድ ተኻሉፍ የማይሆነው የሩሱሎች በአጠቃላይ ከአላህ የወረደ ስለሆነ ከአላህ የሆነ ነገር አይጋጭም፣ አይኻለፍም። እልኛ የኛ ኑስኻ እንግዲህ ዋው ታደርጋላችሁ በፋ ነው የጻፈው። ولو كان من عند غير الله لوجدوا فيه اختلافا كثيرا። የኔ ኑስኻ እንግዲህ በይነ ሂላለይን አድርጎ በምንድን ነው የጻፈው እያልኩ ነው። በፋ አይደለም ቁርአኑ አያ አይደል በዋው ነው። አፈላ የተደበሩነ አልቁርአን ብሎ ምንድን ነው የሚለው? ولو كان من عند غير الله لوجدوا فيه اختلافا كثيرا። ለዚህ እንግዲህ ሚጥብዓ ሊሆን ይችላል። على كل أيا كان مصدره الخطأ በፋ አይደለም በዋው ይደረጋል። የኔን ኑስኻ ያል وهذا بخلاف من ادعى النبوة فلا بد أن يتناقضوا في أخبارهم وأوامرهم ونواهيهم። ታወቃል እንግዲህ ነብይ ነኝ አለ لا بد ይጋጫል። ለምን? كما يعلم ذلك من سبر أحوال الجميع ጥልቀት እውቀት ያለው እንግዲህ ከአላህ የተላኩትን በሐቂቃ የእነሱን ጠለቅ ብሎ ያወቀ ነብይ ነኝ የሚሉትንም ሰዎች ያወቀ ያውቀዋል። ይሄን ይደርስበታል እንደሚገጫጩ እነዚህኞች። وعرف ما يدعون إليه فلما بين تعالى جميع ما يؤمن به عموما وخصوصا وكان القول لا يغني عن العمل قال አባባል ከስራ ማያብቃቃ ሲሆን የሚታመንበትን ነገር ዘርዘር አድርጎ ከነገረን በኋላ ወነሕኑ ለሁ ሙኽሊሱን በሚለው አያውን የዘጋበት እንግዲህ ተግባር ያስፈልጋል። ኢኽላስ አድርጎ ሙታባ አድርጎ ይሄ ተጓዘ እሱ ነው ትክክለኛ ሙእሚን ለማለት ወነሕኑ ለሁ ሙኽሊሱን አለ። አይ ኻዲዑነ ሊዐዘመቲሂ ሙንቃዱነ ሊዒባደቲሂ ቢባጢኒና ወዛሂሪና مخلصون له العبادة بدليل تقديم المعمول وهو له على العامل وهو مسلمون። ይሄ እንግዲህ ሐስርን ይመራል። فقد اشتملت هذه الآية الكريمة على إيجازها واختصارها مع إيجازها واختصارها ነው አጠር ማለቷ ጋር على أنواع التوحيد الثلاثة توحيد الربوبية وتوحيد الألوهية وتوحيد الأسماء والصفات واشتملت على الإيمان بجميع الرسل وجميع الكتب وعلى التخصيص الدال على الفضل بعد التعميم። እንግዲህ እዚህ ስማቸው የተጠቀሱ አሉ። በቃል በቃሉም ላይ ጠቀስ አድርገናል። እንግዲህ ሸረፍ ስላላቸው ያመጡት ሸራዒ ደግሞ ኪባር ስለሆነ ያን በማየት የተከሰሱበት ምክንያት ይሄ ነው። طيب وعلى التصديق بالقلب واللسان والجوارح والإخلاص لله في ذلك በዚህ ሁሉ ላይ አካታለኝ። وعلى الفرق بين الرسل الصادقين ومن ادعى النبوة من الكاذبين وعلى تعليم الباري عباده كيف يقولون እንዴት እንደሚሉ እንግዲህ ስናምን እንዴት እንደምንል ራሱ አባባሉን እያስተማረን ነው አላህ Subhanahu በሱንም اجتمال አድርጋል። ورحمته وإحسانه عليهم بالنعم الدينية المتصلة بسعادة الدنيا والآخرة فسبحان من جعل كتابه تبيانا لكل شيء وهدى ورحمة لقوم يؤمنون فإن آمنوا بمثل ما آمنتم به الآية أي فإن آمن أهل الكتاب بمثل ما آمنتم به يا معشر المؤمنين بمثل ما ያለዋን እንግዲህ ሲፈስሩ በሚን البيانية من جميع الرسل وجميع الكتب الذين أول من دخل فيهم الذين للأول ነው እንግዲህ جميع الرسل ላለው أول من دخل فيهم جميع الرسل ሲባል መጀመሪያ የገባውና وأولى من دخل فيهم خاتمهم وأفضلهم محمد صلى الله عليه وسلم። መጀመሪያ እንግዲህ جميع الرسل ሲባል أول وأفضل من دخل መደምደሚያ መቀምቀሚያቸው ሙሐመድ صلى الله عليه وسلم ናቸው። والقرآن وجميع الكتب ሲባል ደግሞ أول من دخل في هذا وأول ما دخل في هذا وأولى من دخل القرآن وأسلموا لله وحده ولم يفرقوا بين أحد من الرسل من رسل الله የሚልም ንስኻ እንዳለ جواب فقد اهتدوا للصراط المستقيم الموصل لجنات النعيم ለሱ እንግዲህ ተመርተዋል ተቀንተዋል። أي فلا سبيل لهم إلى الهداية إلا بهذا الإيمان حصر ሂዳያ ከፈለጉ የእናንተን አይነት እምነት ማመን አለባቸው። ከዚህ ውጭ ወደ ሂዳያ የሚደርሱበት መዳረሻ መንገድ የላቸው። لا كما زعموا بقولهم كونوا هودا أو نصارى تهتدوا فزعموا أن الهداية خاصة بما كانوا عليه والهدى هو العلم بالحق والعمل به وضده الضلال عن العلم والضلال عن العمل بعد العلم وهو الشقاق الذي كانوا عليه لما تولوا وأعرضوا فالمشاق اسم الفاعل ነው እንግዲህ ሙሻቂቅም ይባላል። هو الذي يكون في شق والله ورسوله في شق። እንግዲህ ሽቃቅ የሚባለው بجميع متصرفاته ኺላፍ ነው የሚተካው ብለዋል። ባይሆን ከኺላፍ ደግሞ አብለግ ነው ይላሉ። ሙሻቃ ማለት ከኺላፍ አንተ ሰውየው እኮ ስትኸልፈው መሸቃውን ልትሻለት ላትሻለት ትችላለህ። ላኪን ኢዛ ሻቀቅተሁ ሙሻቃ ኢጥላቅ የሚደረገው ኢዛ አረድተ ሊሙኻሊፊከ አልመሸቃ ተተመና ለው ማዛ አልመሸቅ በዚህ ይጨምራል ብለዋል። ጠይብ ስለዚህ ሽቃቅ ሙሻቅ ማለት እሷ አንድ ጎን ነው፣ አላህና ረሱሉ ዓለይሂ ሰላቱ ወሰላም ሌላ ጎን። ሽቅ እንግዲህ ጀንብ ከሚለው ተይዞ ويلزم من المشاقة المحادة والعداوة البليغة قدم ያልነው ነው التي من لوازمها بذل ما يقدرون عليه من أذية الرسول صلى الله عليه وسلم فلهذا وعد الله رسوله أن يكفيه إياهم لأنه السميع لجميع الأصوات باختلاف اللغات على تفنن الحاجات تفنن مالت على اختلاف الحاجات العليم بما بين أيديهم وما خلفهم بالغيب والشهادة بالظواهر والبواطن فإذا كان كذلك كفاه الله شرهم። ቅድም ኢዕራቡ ላይ እንዳልነው ፈሰየክፊከሁም ብለን ካፉም መፍዑል አወል ሃው መፍዑለን ሳኒ ነው ሁም ያልነው አላ ሐዝፊ ምንድነው ብዬ ነበር። አላ ሐዝፊ እንግዲህ ሙዳፉ ተጥሎ ሙዳፉ ቦታ ላይ መጥቶ ነው ዶሚሩ። ሰየክፊከ አላሁ ሸረሁ የቂከ ነው። ወቀድ አንጀዘ አላሁ ሊረሱሊሂ ሰለላሁ ዐለይሂ ወሰለም ወዕደህ ፈጽሟል ነው። ወሰለጠሁ ዐለይሂ ሐታ ቀተለ ባዕደሁም ወሰባ ባዕደሁም ማረከ ማለት ነው። ሰባ ወአጅላ ባዕደሁም ወሸረደሁም ኩለ ሙሸረድ ففيه معجزة من معجزات القرآن وهو الإخبار بالشيء قبل وقوعه فوقع طبق ما أخبر። طبق ما أخبر ማለት እንግዲህ موافقة ما أخبر። وقوله صبغة الله ومن أحسن من الله صبغة أي الزموا صبغة الله وهو دينه وقوموا به قياما تاما بجميع أعماله الظاهرة والباطنة وجميع عقائده في جميع الأوقات حتى يكون لكم صبغة ከለር እስከ የሚሆንላችሁ ነው ባህሪ وصفة من صفاتكم فإذا كان صفة من صفاتكم أوجب ذلك لكم الانقياد لأوامره طوعا واختيارا ومحبة وصار الدين طبيعة لكم بمنزلة الصبغ التام للثوب الذي صار له صفة فحصلت لكم السعادة الدنيوية والأخروية لحث الدين على مكارم الأخلاق ومحاسن الأعمال ومعالي الأمور። በእነዚህ ስለሚገፋፋ ከለራችሁ ሲብጋችሁ ዲን ከሆነ እንቅስቃሴያችሁ በሙሉ በዲን በሚያዘው ይሆናል። فلهذا قال على سبيل التعجب المتقرر للعقول الذكية ومن أحسن من الله صبغة أي لا أحسن صبغة من صبغته. طيب من صبغه من نسخة من صبغته يعني من صبغ. وإذا أردت أن تعرف نموذجا يبين لك الفرق بين صبغة الله وبين غيرها من الصبغ، صبغة صبغ، فقس الشيء بضده. እንግዲህ ናሙና ከፈለክ بين صبغة الله وبين صبغة غيره فرقን እየጠቆሙን ነው። نموذج ከፈለክ ይሄንን አል فقس الشيء بضده አንድን ነገር በግልባጩ ቀይሰው። فكيف ترى في عبد آمن بربه إيمانا صحيحا أثر معه خضوع القلب وانقياد الجوارح فلم يزل يتحلى بكل وصف حسن وفعل جميل وخلق كامل ونعت جليل ويتخلى من كل وصف قبيح ورذيلة وعيب فوصفه الصدق في قوله وفعله والصبر والحلم والعفة والشجاعة والإحسان القولي والفعلي ومحبة الله وخشيته وخوفه ورجاؤه فحاله الإخلاص للمعبود والإحسان لعبيده. ይህ እንግዲህ ይህንን ሁሉ ያሟላን بصبغة الله እንግዲህ የተሰበገን ባሪያ فقسه بعبد كفر بربه وشرد عنه شرد ማለት እንግዲህ ሸሽ የራቀ وأقبل على غيره على غير الله من المخلوقين فاتصف بالصفات القبيحة من الكفر والشرك والكذب والخيانة والمكر والخداع وعدم العفة والإساءة إلى الخلق. እንግዲህ عفة በምንለው አናጥፈውም الإساءة የሚለው እንግዲህ فاتصف بالصفات القبيحة من الكفر ባለው ነው የሚታጠፈው። والإساءة إلى الخلق في أقواله وأفعاله فلا إخلاص للمعبود ولا إحسان إلى عبيده فإنه يظهر لك الفرق العظيم بينهما. ይህን ካረክ صبغة الله እና صبغة غير الله ፈርቁ ይብራራልሃል። ويتبين لك أنه لا أحسن صبغة من صبغة الله وفي ضمنه دليل الخطاب من له ወይ مفهوم المخالفة يا الله ከአላህ ሲብጋ ደግሞ ያማረ ውብ የሆነ የለም የምንለው ውስጥ የዚህ ደግሞ مفهوم المخالفة أنه لا أقبح صبغة ممن انصبغ بغير دينه. وفي قوله ونحن له عابدون بيان لهذه الصبغة وهي القيام بهذين الأصلين الإخلاص والمتابعة، لأن العبادة اسم جامع لكل ما يحبه الله ويرضاه من الأعمال والأقوال الظاهرة والباطنة، ولا تكون كذلك حتى يشرعها الله على لسان رسوله صلى الله عليه وسلم. والإخلاص أن يقصد العبد وجه الله وحده في تلك الأعمال. إخلاص ማለት እንግዲህ ይሄ ነው። فتقديم المعمول አሁንም ለሁን ነው يؤذن بالحصر عابدون ካለው له መቀደሙ يؤذن بمعنى يعلم آذن ምን ማለት ነው? ያሳውቃል ነው ያስረዳናል። وقال ونحن له عابدون فوصفهم باسم الفاعل الدال على الثبوت والاستقرار. لا مشاهدة في الاصطلاح. المهم በሉጋ ደረጃ አሳልፈናል። اسم الفاعل የሚመራው አሁን ባልነው ላይ ነው ብለናል አላልነው? اسم الفاعل يا شباب على الثبوت معلش والاستقرار ከመራ ከእስመ الفاعل ይወጣና ምን ይሆናል ነው የምንለው? ሲፈ ሙሸበሃ ይሆናል። አላ ኩሊን እሳቸው የፈለጉት እንግዲህ እያነጻጸሩ ያሉት እስመ الفاعልን እና ሲፋ ሙሸበሃን ሳይሆን እስመ الفاعልንና ፊዕልን በፊዕል ቢጁምላ اسم ፊዕልያ ሳይዓብር በዚህኛው ዓቢዱን ባለው በሱ የሆነው ሊየዱለ ዐለ اتصافهم بذلك وكونه صار صبغة لهم ملازما ለእነሱ እንግዲህ ከለር የተያያዘ የማይለቅ ባህሪ ሆኗቸዋል የሚለውን ለመምራት ونحن له عابدون ለዚህ ነው አሉ። والله سبحانه وتعالى أعلم. نكتفي بهذا وصلى الله وسلم وبارك على نبينا محمد وآله وصحبه.